እሺ በቃ።
የትግራይ ንጉስ ነጃሺ ሲባል ሰምተሽ ታውቂያለሽ? እሱ እስልምና እንደተቀበለ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደመሰከሩለት፣ ያ ጻድቅ ሰው ብለው እንደመሰከሩለት አሳይሻለሁ። እሱና በዚያ ላይ የነበሩ ቀሳውስቶች፣ በትግራይ ላይ የነበሩ ቀሳውስቶች፣ እርሱ ኢስላም ከሰው ልጅ ፍላጎቶች ጋር ተገጣጣሚ የሆነ ነገር ነው። የሰው ልጆች የሚያስፈልጋቸውን ነገራቶች ሁሉ የሚገልጽ የሆነ ሃይማኖት ነው። ለምድራዊ ህይወታቸውም ለቀጣዩ ዓለማቸውም። والمطالب الإنسانية የሰው ልጅ ፍላጎቶች እሱን የሚገልጽ ነው። وينظم شؤون البشر في الدنيا የሰው ልጆችን በምድራዊ ህይወታቸው ላይ ስርዓትን የሚያደርግላቸው የሆነ ሃይማኖት ነው ኢስላም። ويبين مآلهم في الآخرة በቀጣዩ በመጨረሻው ዓለም መመለሻቸውን ደግሞ የሚገልጽላቸው ነው። فهو دين كامل እርሱ ምሉእ የሆነ ሃይማኖት ነው። وهذه ميزة فريدة ይህ በጣም ልዩ የሆነ መለያው ነው። وخصيصة عظيمة በጣም ታላቅ የሆነ መለያው ነው እርሱ። ولهذا تجد في الإسلام ذكرا لكل شيء تعلمه، لكل شيء تعمله። ለዚህም ነው በእስልምና ላይ ማንኛውም ለምትሰራው ስራ ሁሉ ማስረጃን ታገኝለታለህ። በእርሱ ላይ ምንም ነገር ጠይቅ፣ ለዚያ ነገር ማስረጃን ታገኝለታለህ። ولهذا ለዚህም تجد في الإسلام በኢስላም ውስጥ ታገኛለህ ذكرا لكل شيء تعمله ለምትሰራው ስራ ሁሉ ያኔ ማስረጃ የሚገስጽ የሚያስታውስ ታገኛለህ። وتجد فيه أدبا لكل شيء تأتيه أو تذره ልክ እንዲሁ በውስጡ ለምትሰራው ወይንም ለምትተወው ነገር ሁሉ ስርዓትን ታገኝበታለህ። የሰው ልጅ አይምሮ ተስማሚ ይሆናል። ገብቷችኋል አይደል? ያን قال الله تعالى አላህ እንዲህ ይላል፣ اليوم أكملت لكم دينكم ይላል። እነሆ ዛሬ ይህንን ሃይማኖታችሁን ሞላሁላችሁ። وأتممت عليكم نعمتي ጸጋዬንም በእናንተ ላይ ፈጸምኩ። ورضيت لكم الإسلام دينا እስልምናን ሃይማኖትንም ብቻ ወደድኩላችሁ ይላል። وقال أبو ذر رضي الله عنه تركنا رسول الله صلى الله عليه وسلم وما طائر يطير بجناحيه إلا وعندنا منه علم። እንግዲህ ሰሓቦች ሲገልጹ የነቢያችን ሰለላሁ ዐለይሂ ወሰለም አስተምህሮ ምን አሉ? አቡ ዘር የተባለው የነቢ ሰለላሁ ዐለይሂ ወሰለም ሰሓባ፣ ይህ አቡ ዘር ክርስቲያን ነበር፣ እስልምናን የተቀበለ ታላቅ ሰሓባ ነው። አቡ ዘር ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጻቸው ጊዜ تركنا رسول الله صلى الله عليه وسلم የአላህ መልክተኛ እኛን ተውን አለ፣ ወይንም ጥለውን ሄዱ። ከመሄዳቸው በፊት ግን በሰማይ ላይ አንድ ወፍ እንኳን አይበርም አለ። እንደው እንደ ምሳሌ እየተናገረ ነው። በዚያ በሚበር ወፍ ላይ እውቀትን ያስጨበጡን ቢሆን እንጂ ይላል። ስለ ምንም ነገር ሳያስተምሩን አልሄዱም የሚለውን በምሳሌ ይገለጻል። ሌላው ስድስተኛው እስላም የሚለየው ነገር ምንድን ነው? أنه دين محفوظ من التغيير والتبديل። እርሱ እስልምና ከመበረዝና ከመቀየር የተጠበቀ የሆነ ሃይማኖት ነው። وإن حاول البعض تغييره ከፊል ሰዎች እርሱን ለመቀየርና ለመበረዝ ቢሞክሩም እንኳን فإن أصله ومصدره محفوظ لا يمكن ضياعه የእርሱ መሰረቱ እና ምንጩ የተጠበቀ ነው። ገብቷችኋል? እርሱ ሊጠፋ አይችልም ይላል። ولا الزيادة عليه እርሱን ላይ ማንም ሰው ሊጨምርበት አይችልም። لا في متنه ووحيه القرآن እንግዲህ ከአምላክ ከአላህ ስብሐነ ወተዓላ ዘንድ በሚመጣ በቃሉም ላይ ሆነ በራእዩም ላይ በቁርአን ላይ ማንም ሰው ሊጨምርበት ወይም ሊቀንሰው አይችልም። ولا في شرحه وبيان السنة النبوية ልክ እንዲሁ እርሱን በማብራራት ላይና በነቢያዊ ሱና ሐዲስ ላይ ማለት ነው። ያ ነው። ያንን ማንም ሰው ሊበርዘው አይችልም ማለት ነው። እንግዲህ ተጠብቋል። አይታችሁት ከሆነ ሐዲሶች ከስራቸው ሶሒሕ ይላል ወይም ደግሞ ሐሰን ተብሎ ይቀመጣሉ። ደዒፍ የተባሉት እንዳለ እነዚህ በኢስላም ላይ ሊዋሹ የተሞከሩትን ሁሉ ዑለሞች ጥርት ንጽት አድርገው ለብቻቸው ነጥለው አስቀምጧቸዋል። ማንም ሰው ይጠነቀቃቸው ዘንድ ማለት ነው። አያችሁ፣ ይሄ ነው ቁርአን። እሱን ማንም እንትን ሊል አይችልም። ሐዲስንም ከዛሊክ ቁርአንም ሐዲስም የተጠበቀ ነው። ጀማዓ ታዲያ ለምን ደዒፍ ሐዲሶች ከተባለ እነርሱን በኢስላም ላይ ሊዋሹ የተፈለጉ፣ ሊቀጠፉ የተፈለጉ ንግግሮች ናቸው። ያንን አላህ ስብሐነ ወተዓላ እነዚህን ዑለሞች አስነሳቸው ጥርት አድርገው ስህተታቸውን ከስር ሊያስቀምጡልን ዘንድ በዚያ እነዚህ ደዒፍ ናቸው ብለው ገለጿቸው ማለት ነው። ሞክረው ነበር ሰዎች ነው፣ ገብቷቸዋል አይደለ? ሊያስገቧቸው ሞክረው ነበር፣ አልተሳካላቸውም። አለመሳካቱ የምታዩት ከእያንዳንዱ ሐዲስ ስር ይሄ መውዱዕ ነው፣ ይሄ ደዒፍ ነው፣ ተጠንቀቁት የሚል ታገኛላችሁ ማለት ነው። لأنه محروس ومحفوظ من الله سبحانه وتعالى ከአላህ ዘንድ የተጠበቀ ስለሆነ ማለት ነው። قال الله تعالى አላህ እንዲህ ይላል፣ وإنه لكتاب عزيز እርሱ አሸናፊ የሆነ መጽሐፍ ነው ይላል። لا يأتيه الباطل من بين يديه ومن خلفه ከፊት ለፊቱም ሆነ ከኋላው ሐሰት አይመጣበትም እያለ ይናገራል። تنزيل من حكيم حميد ከጥበበኛውና ምስጉን ከሆነው አምላክ ከእኔ ዘንድ የተወረደ ነውና ይላል። ያችሁ ጥበቃውን ራሱ ነው የተናገረው። إنا نحن نزلنا الذكر وإنا له لحافظون እኔ ነኝ ይህን ቁርአን የጠበቅኩት፣ ማነው እኔ ነኝ ያወረድኩት፣ እኔም ነኝ የምጠብቀው ብሎ ተናገረ።
وهذا الحفظ ይህ ጥበቃ يلزم منه يعني بقاء أهله ባለቤቶቹ እስከ ዘላለም ድረስ መቆየታቸውን ያስይዛል ማለት ነው። ያ ማለት እስከ ዘላለም ድረስ፣ እስከ ዘመኑ ፍጻሜ ድረስ የእርሱ ተከታዮችን አይጠፉም፣ ለዘላለም ይኖራሉ። የሚቆየው ቁርአን እስከ መቼ ድረስ ነው? ቁርአንና ሐዲስ ከተባለ እስከ ዘመኑ ፍጻሜ ድረስ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ተናግረዋል። ሐዲስ ላይ ሲናገሩ يسرى في ليلة من الليالي بالقرآن فيرفع عن صدور الناس አሉ። ከሌሊቶችም አንድ ሌሊት ላይ የዘመኑ ፍጻሜ ላይ ቁርአን ይወሰዳል፣ ይነሳል አሉ። አያችሁ፣ ከሰዎች ልብ ላይ ይነሳል። መቼ? ቅያማ ቀን። እንግዲህ ከዓለም ፍጻሜ ምልክቶች መካከል አንዱ ነው። እስከዚያ ዘመን ድረስ በምድር ላይ ማንም ሰው ሊያጠፋው እንደማይችል ቃል በቃል ተናግረዋል። እሺ፣ وديمومة شريعته إلى قيام الساعة። እንግዲህ የዚህ የእስልምና ሃይማኖት ህግጋቱ እስከ ትንሣኤ ቀን ድረስ የተጠበቀ ነው። ولو اجتمع جميع أهل الأرض عليهم فإنهم لا يستطيعون إنهاء الإسلام። አጠቃላይ እንደው የዓለም ሰዎች፣ የምድር ሰዎች ቢሰባሰቡ ሁላቸውም ይህን እስላምን ለማጥፋት በፍጹም አይችሉም እያለ ይናገራል። ولا إعدام أهله بالكلية፣ እንዲሁም ባለቤቶቹን ወይም የእስላምን ተከታይ ሰዎችን በጥቅሉ ሁሉንም ሊያጠፏቸው አይችሉም ይላል። በሆነ ጊዜ ላይ ሊጨፈጭፏቸው ይችላሉ ጠላቶች እንጂ በምድር ገጽ ላይ በፍጹም ሊያጠፏቸው አይችሉም። ይሄንንም እዚህ ጋር ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? لا تقوم الساعة حتى لا يقال في الأرض الله الله አሉ። በምድር ላይ አላህን የሚጠራና የሚገዛ ሰው እስካለ ድረስ ዓለም ፍጻሜ አትቆምም አሉ። ስለዚህ ዓለም የምትፈጸመው መቼ ነው? በምድር ላይ ሙስሊም ሲጠፋ ጊዜ ነው። እስከዚያ ዘመን ድረስ ሙስሊም ይኖራል ማለት ነው። የዛን የዘመኑ ፍጻሜ ላይ የምድር ላይ ሰዎች እንዳለ በክህደት ላይ ይሆናሉ። فتقوم عليهم الساعة፣ ዓለም ፍጻሜ በእነርሱ ላይ ትፈጸምባቸዋለች እና እስከዚያ ድረስ ማንም ሊያጠፋቸው አይችልም። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم ምን ይላል? وهذا ما أكده رسول الله صلى الله عليه وسلم፣ ይህ ነው ነቢ صلى الله عليه وسلم ያጸኑት ይላል። ምን አሉ? لا تزال طائفة من أمتي ظاهرين على الحق لا يضرهم من خالفهم ولا من خذلهم حتى يأتي أمر الله تبارك وتعالى አሉ። لا تزال طائفة من أمتي፣ ከእኔ ትውልድ አንዲት ጀማዓ በእውነት ላይ ከመሆን አትወገድም አሉ። ظاهرين على الحق፣ በሐቅ የበላይ የሆኑ ከመሆን አይወገዱም። لا يضرهم من خالفهم፣ እነርሱን የተጋጫቸው ሰው አይጎዳቸው፣ ولا من خذلهم፣ እነርሱን ያዋረዳቸው ሰው እንዲሁ ዝቅ ያደረጋቸው አይጎዳቸውም። حتى يأتي أمر الله፣ የአላህ ትእዛዝ እስኪመጣ ድረስ ጸንተው ይኖራሉ የበላይ ሆነው በሐቅ ይላሉ። ያ መቼ ነው أمر الله የሚለው? قيام الساعة፣ ዓለም እስኪፈጸም ድረስ። وهم كذلك፣ እነርሱ በዚህ ላይ እያሉ ይላል። ሌላ ሰባተኛው ኢስላም ለየት የሚያደርገው ነገር صالح لكل زمان ومكان፣ ለሁሉም ቦታና ጊዜ ተስማሚ የሆነ ሃይማኖት ነው። ይሄ አይገርማችሁም? ቁርአን እና ሐዲስ የወረደው በነቢያችን صلى الله عليه وسلم ላይ የዛሬ 1440 ምናምን ዓመት በፊት ነው። ነገር ግን ለዚያም ዘመን ለአሁንም ዘመን እስከ ዓለም ፍጻሜ ድረስ ለሚመጣው ትውልድና ለማንኛውም ጊዜና ቦታ ተስማሚ የሆነ ህግ። የሰው ልጅ የሰራው ህግ ቢሆን ግን በየጊዜው ሊቀየር ይገባል። ተመልከቱ፣ አይደለም አሁን በአንድ generation ላይ ብዙ ህግጋቶች ይቀየራሉ አይደለ? በአንድ ትውልድ ላይ ብዙ ህግጋት ይቀየራሉ። ይሄ በቃ አልፎበታል። ላ ቁርአን ላይ እንደዛ የሚባል ይሄ የለውም። አላህ ሲያወርድ ጊዜ እስከ ዘመኑ ፍጻሜ ድረስ ለሚሆኑ ትውልድ ሁላ ነው ያወረደው። አያችሁ አይደል? ይህ ነው እና
ኡስታዝ፣ አንድ ጥያቄ ልጠይቅህ፣ ላቋርጥህ፣ ይቅርታ።
ጠይቂ።
ልጠይቅ? እሺ፣ ነቢዩ መሐመድ ከመምጣታቸው በፊት ማለት ነው፣ ወደዚህ ምድር ከመምጣታቸው በፊት እስልምና ሃይማኖት ተቋርጦ ነበር አልተቋረጠም ነበር? ኢየሱስ ክርስቶስ ካረገ በኋላ ማለት ነው።
አልተቋረጠም፣ አልተቋረጠም፣ አልተቋረጠም። በመቼውም ጊዜ በምድር ላይ ሙስሊም እንዲጠፋ አያደርግም አላህ። ስለዚህ ምን ነበሩ ከተባለ መሲሁ እስኪመጣ ድረስ የመሲሁን ትክክለኛ መንገድ የሚከተሉ ሰዎች ነበሩ። የመጨረሻው ዘመን ነቢይ ይመጣልናል ብለው ሲጠብቁ የነበሩ፣ በዚያም ነው እንደመጡ ወዲያው አምነው የተቀበሉት። በርካታ ይሁዲዎችና ክርስቲያኖች እስልምናን የተቀበሉ አሉ። የመጨረሻ ዘመን ነቢይ ይመጣልናል ብለው ሲጠብቁ የነበረ እንዳለ መዲና የአይሁድ ሕዝብ መኖሪያ ሆና ነበር እኮ። ለምንድን ነው የመጣችሁት ብለው የመዲና ሰዎች ይጠይቋቸው ነበር። ይሄ ሀገራቸው አይደለም፣ ለምንድን ነው የመጣችሁት ሲሏቸው የመጨረሻው ዘመን ነቢይ በዚች ሀገር ላይ ይሳደዳል የሚል ትንቢት ስለተነገረን ብለው እርሳቸውን ይጠብቁ ነበር። እንደመጡም ነቢ صلى الله عليه وسلم በጣም በርካታ ይሁዲዎች እና ክርስቲያኖች እስልምናን ተቀብለዋል። ከክርስቲያኖች ተሚም ዳሪ፣ ሰልማን አልፋሪሲ፣ ሌላም ሌላም እስልምናን የተቀበሉ ነፍ አሉ። ከአይሁዲዎች ልክ እንዲሁ አብዱላህ ብን ሰላም፣ ከዕቡል አሕባር፣ ሌላም ሌላም በርካቶች እስልምናን የተቀበሉ አሉ። እና እነዚህ ሰዎች የኢትዮጵያው ነጃሺ።
የኢትዮጵያው ነጃሺ የመጨረሻው ዘመን ነቢይ ይመጣልናል ብለው ሲጠብቁ ከነበሩት ነው። እስልምናን ተቀብሏል፣ አምኗል። ኢትዮጵያ ላይ ትግራይ ነሽ አይደለ ልጅ አቤል?
እሺ በቃ።
የትግራይ ንጉስ ነጃሺ ሲባል ሰምተሽ ታውቂያለሽ? እሱ እስልምናን እንደተቀበለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደመሰከሩለት፣ ያ ጻድቅ ሰው ብለው እንደመሰከሩለት አሳይሻለሁ። እሱና በዚያ ላይ የነበሩ ቀሳውስቶች፣ በትግራይ ላይ የነበሩ ቀሳውስቶች፣ አላህ ቃል በቃል ቀሳውስትና መነኩሴ እያለ ጠርቷቸዋል ቁርአን ላይ። እነዚያ መነኩሴዎችና ቀሳውስቶች አምነዋል በአላህ። ከፈለግሽ አሳይሻለሁ።
የትግራይ ተወላጆች መዲና ድረስ ሂደው ነው እርሳቸው እየተቀበሉ? አልገባኝም።
የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች ፍትሐዊ መሪ አለና በኢትዮጵያ ምድር ላይ ወደዚያ ንጉስ በሀበሻ ምድር ላይ ሂዱ ብለው ላኳቸው። እነዚህ ሰሃቦች በመጡ ጊዜ ንጉሱ የዛኔ በዛች ሀገር ላይ ነበረ። ወዲያው እንደመጣ ያኔ ተቀበላቸው። ማንነታቸውን አጣራ። ታሪኩ ረዘም ይላል። ከዚያ ቁርአንን ሲያነቡለት ጊዜ ያንን አመነ፣ ተቀበለ፣ ኢስላም ሰለመ። ያ።
እሺ በቃ።
እሺ። እና ቁርአን ምንድነው? ሌላው ኢስላም صالح ምን አልሽ?
ጨርሻለሁ። በቃ ትምህርታችሁ ቀጥሉ። ነገ ከነገ ወዲያ ደግሞ
صالح لكل زمان ومكان፣ ለሁሉም ጊዜና ቦታ ተስማሚ የሆነ ሃይማኖት ነው ይለናል። وذلك ይህም لأن فيه أحكاما ثابتة لا تتغير ولا تتبدل يعني بتغير الزمان والمكان፣